ሰላም ሰላም፣ ጤና ይስጥልን ውድ ራሽ ሚዲያ ቻናል ቤተሰብ ተከታይ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው ስራ፣ ጤና፣ አፍያ ሁሉ ሰላም፣ ሁሉ መልካም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። አላችሁ ወይ? በተለይ እንደኔ ስግደት ላይ ያላችሁ እህት ወንድሞቼ ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን አለው። እናንተስ እንዴት ናችሁ? እየበረታችሁ ነው ወይ? ዛሬ እንግዲህ እጅግ በጣም በሚያሳዝነው፣ በእርግጥ የተለየ ነገር አይደለም፣ ያው እያየነው ነገር ነው፣ እየሰማን ነገር ነው እና እውነቴን እኔ በጣም ነው ያሳዘነኝ ማለት ነው። በጣም በሚገባ እጅግ በጣም አሳዘነኝ። ሰው በሀገሩ ሰላም የለውም። ሰው በሀገሩ ነጻነት የለውም። ወለጋ ላይ ለተጎዱ ህብረተሰብ ንጹሃኑ ምንም ሳላጠፉ ምንም ነገር ጥፋት ሳይኖራቸው ለተጎዱት ህብረተሰብ እውነቴን ነው እግዚአብሔር ብቻ ይድረስላቸው ነው የምለው። እኔ በጣም በጣም ያሳዝናል። በጣም በቃ ልብ ይሰብራል ማለት ነው። በእርግጥ ይሄ ነገር አዲስ አይደለም፣ ውሎ አድሯል። ነገር ግን ደግሞ እየባሰ እየባሰ መጣ። በየጊዜው በየሂደት ይቀንሳል፣ ሰላም ይኖራል ሲባል እየባሰ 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 መጣ። በዚህ ሰዓት የሰው ልጅ ክብር አለው፣ ግን ሀገራችን ላይ የሰው ልጅ ክብር የለውም። በየጊዜው በየተለያየ አቅጣጫ እንደ ቅጠል እየረገፈ ነው የሚገኘው። ግን ይሄ ሁሉ ምንድን ነው? ይሄ ሁሉ በደል ለምንድን ነው ሀገራችን ላይ የሚከሰተው? እውነቴን ነው። ሰው ይሄው ስግደት ላይ እግዚአብሔር ይመስገን ሰላም አለ፣ ምንም ኮሽታ የለም። ነገር ግን ሰው በሀገሩ ውሎ ካልገባ ሰላም ከሌለው እንዴት ነው የምንኖረው? የወደፊት እጣ ፈንታስ እንዴት ነው የምትሆነው? እኔ በጣም ነው ያሳዘነኝ። እግዚአብሔር በማውቀው እጅግ በጣም ነው ያሳዘነኝ ማለት ነው። በእንደዚህ አይነትም ቪዲዮ መስራትም አልወድም፣ ግን ደግሞ ግዳጅ ሆነብኝ። ለምን የእነሱ ህመም ህመሜ ነው። እውነቴን ነው። ዛሬ ወለጋ ላይ ብቻ ነው እንጂ የተባለ የተጎዱ ህብረተሰብ ቢያንስ ኢትዮጵያ ውስጥ 84 ብሔር ብሔረሰብ አለ። 84ቱን ብሔር ብሔረሰብ ሚዲያ ያላያቸው እኮ አለ። እነዚህ ሚዲያ አይታቸው ሊሆን ይችላል እንግዲህ እንደዚህ ሚዲያ ላይ ያወጡት ማለት ነው። ግን የሚዲያ ሽፋን ያላገኙ ብዙ ህብረተሰብ አለ የተጎዱት ማለት ነው። ለእነሱም እግዚአብሔር ይድረሳቸው። ይሄ ሁሉ በደል ግን ለምንድን ነው ሀገራችን ላይ በቃ በሂደት ሁሉ ነገር እየተባባሰ እየተባባሰ መመጣ ይቀንሳል፣ ሰላም ይኖራል ሲባል እጅግ በጣም በሚያሳዝን ህጻናቶቹ እንዲሁም ደግሞ እናቶቹ በዚህ ሰዓት ሰላም በማጣታቸው አንድ ነገር ሆኖ እዛ ላይ የኢኮኖሚ እጥረት ብዙ ነገር አለ ማለት ነው። እሱን ተቋቁሞ ችሎ ነገር ግን ደግሞ በዚህ ሰዓት ሰው በሰላም መኖር ሲገባ ግን ያለምንም ጥፋታቸው ህይወታቸው እየረገፈ ነው የሚገኙት። ግን ለምንድን ነው? እውነቴን በጣም ጥያቄ ሆኖብኛል። በነገራችን ላይ ሀገራችን ላይ እኮ መንግስት አለ ብዬም አላስብም። እኔ አንዳንዴ መንግስት እንደሌለ ነው የማስበው። መንግስት ቢኖር ኖሮ ይህንን ሁሉ ህብረተሰብ ሲጎዳ ያለ አግባብ ሰው ሲጨፈጨፍ ምንድን ነው ዝምታው? ምን ዝም አስባለው? እውነት በጣም በጣም ያማል፣ ልብ ይሰብራል። ምን እንደምል አላውቅም። ብቻ እግዚአብሔር ለሟቹ እግዚአብሔር ነፍሳቸውን በአጸደ ገነት ያኖርልን፣ ለህብረተሰቡ ደግሞ ላሉት እግዚአብሔር ያጽናናልን። እውነቴን ነው። እኔ በጣም ነው የተሰማኝ ከምንም በላይ ማለት ነው። እና በተለይ ደግሞ በዚህ ሰዓት እኔ አንድ መልእክት ያለኝ በዚህ ሰዓት ምድር አርቲስት ማለት ነው የኢትዮጵያ አርቲስት አሽቃባጭ ናቸው። በቃ ያሽቃብጣሉ። ስራቸው ምን እንደሆነ ራሱ አንዳንዴ የማያውቁት ህብረተሰብ አለ። በዚህ ሰዓት የት ሄዱ? ለምንድነው ድምጽ የማይሆኑለት? ትላልቅ ሚዲያ አላቸው ማለት ነው። ለምንድነው ድምጽ የማይሆኑለት? ለምንድነው ዝምታ? ለምንድነው ዝምታ የመረጡት? የት ሄዱ? ሌላ ጊዜ እኮ በማይሆን ነገር ሚዲያ ላይ ወጥቶ 24 ሰዓት ያው ሲጮሁ ሲናገሩ እናያለን። ግን በዚህ ሰዓት ዝምታቸው ምንድን ነው? የት ሄዱ እንዴ? ዛሬ እኮ እነሱን የምከተላቸው እኮ ህዝብ ስኖር ነው። እነሱም እኮ በህዝብ እርዳታ ወይ ደግሞ በህዝብ እገዛ እኮ ነው አንድ አልባብ እንኳን ለቆ የሚታይላቸው ማለት ነው። ነጠላ ዜማ ህዝብ ከሌለ እኮ ማን ያያቸዋል? እና የእነሱ ዝምታ እኔ በጣም ገርሞኛል። ምድር አርቲስት የተባሉ ማለት ነው። ስለዚህ እባካችሁ በተለይ ትላልቅ ሚዲያ ያላችሁት ድምጽ መሆን አለባችሁ ለተጎዱት ለህብረተሰባችን። ወለጋ ላይ ላሉ ብቻ አይደለም፣ በየትኛውም አቅጣጫ ሰው እየተጎዳ ነው በዚህ ሰዓት ያለው። በየትኛውም አቅጣጫ የሰው ህይወት እውነቴን ነው የእንስሳን ያህል ክብር አጥቷል በዚህ ሰዓት ማለት ነው። እና ለእነሱ ድምጽ መሆን የግዴታችን ማውጣት እኛ እነሱ ቦታ ብንሆንስ ብለን ነው ራሳችን መወከል አለብን። እንዴ አንዳንዴ እኮ ማለት ነው ሰው ሀገሩ ላይ እንደዚህ ከሆነ፣ ሰው ሀገሩ ላይ እንደ እንስሳ፣ እውነቴን ነው፣ እንደ እንስሳ የእንስሳን ያህል ክብር ያጣም ከሆነ በሰው ሀገር እኮ ሰው ጎዳን ብለን አሁን ለምሳሌ ቅርብ ጊዜ ሳውዲ ላይ የተደረገውን ነገር መቼም ሚዲያ ላይ ያላየ ሰው የለም፣ ብዙ ሰው አይቷል። ታዲያ በእነሱ እናዝናለን እንዴ? እውነት በእነሱ እኮ ምንም የሚያሳዝን ነገር የለም። ሀገራችን ላይ እንደዚህ ከሆነ የእነሱ ምንም አይደንቅም። እኔ በጣም ነው እውነቴን ነው በጣም ነው ያሳዘነኝ። እና ፈጣሪ እንግዲህ ሰላሙን ጊዜ ያምጣ። ማንም ሰው ወደ ራሱ ተመልሶ በማመልከው አምላክ መጸለይ ፈጣሪ መለመን ነው። ይሄ ሁሉ ኃጢአታችን በደላችን ለምን እንደበዛ አላውቅም። በቃ መተዛዘን ጠፋ፣ መከባበር ጠፋ፣ ፍቅር ጠፋ፣ አንድነት ጠፋ። እህት ወንድሙ ላይ፣ ወንድም እህቱ ላይ ጭካኔ ጊዜ በቃ እየበዛ እየተስፋፋ ነው የሚሄደው። እውነት በጣም ነው የሚያሳዝነው። ልብ ይሰብራል፣ እጅግ በጣም ልብ ይሰብራል። ረቢ እና እኔ ያው ይህንኑ ለማለት ነው የመጣሁት። አዲስ ነገር አይደለም እንዳልኳችሁ፣ ያው ይህን ሰሞን ቢያንስ 3 ቀን 2 ቀን ሚዲያ ላይ እያየኑ እየሰማ ስለሆነ እኔም የግሌን የተሰማኝን ያህል ለመናገር ራሱ ቃላቶች ይጠፉኛል። እና እንደው እግዚአብሔር ጽናቱን ብርታቱን ይስጣቸው ለወገናቸው ላሉት መጽናናትን ተመኘሁት። ለሞቱም ደግሞ እግዚአብሔር ነፍሳቸውን ይማሩ፣ ነፍሳቸውን በአጸደ ገነት ያኖርልን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። ይህ ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉ። በተለይ ደግሞ ትላልቅ ሚዲያ ያላችሁ እባካችሁ ዝምታችሁ ምንድን ነው? ዝም ማለት የለባችሁም። ለወገናችሁ መቆም አለባችሁ። ለወገናችሁ ድምጽ መሆን አለባችሁ። እናንተ ድምጽ ካልሆናችሁ፣ እናንተ ካልቆማችሁ ከየት መጥቶ ነው ሌላ ወገን ለእነሱ መቆም የምችለው? ዛሬ እኮ አንድ ብሔር ብቻ ጠርተን ይሄ ብሔር ተጎዳ፣ ይሄ ብሔር እንደዚህ ብለን ሳይሆን መላ ሀገራችን ላይ ያለ ቢያንስ 84ቱ ብሔር ብሔረሰብ እየተጎዱ ነው ያሉት። ህይወታቸው እንደ ቅጠል እየረገፈ ነው ያለ። ሚዲያ ላገኙ ህብረተሰብ አሉ። የሚዲያ ሽፋን ያላያቸው ህብረተሰብ ብዙ አሉ። ስለዚህ ለእነሱም ድምጽ መሆን ግዴታችን ነው፣ ወገናችን ነውና ማለት ነው። እና ያው አዲሱም ባይሆን ደግሞ ይሄ ባሰ ልብ ይሰብራል፣ በጣም ልብ ይሰብራል፣ በጣም ይሰማል። ስለዚህ ሰው በመሆናችን በሰው ማዘን ለሰው መድረስ ግድ ስለምለም ማለት ነው። እና ይሄንን ይመስላል የዛሬ ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን መልካሙን ተመኘሁላችሁ። ሰላሙን።